እንደምን ዋላችሁ ተመልካቾቼ፣ ዛሬ የጾም ቂቤ እንዴት ይነጠራል የሚለውን እናያለን። ማርገሪን ነው የምናነጥረው። እንግዲህ ሶነብሉመን ማርገሪን ይላል። የጾም ቂቤ ብለን የምንጠቀምበት ነው። ከአትክልት የተሰራ ቂቤ ነው። እንግዲህ ይህንን ቂቤ በድስት ላይ እናደርግና የሚያስፈልጉንን ቅመማ ቅመሞችን እንጨምራለን። መጀመሪያ በተወሰነ ቂቤ ላይ ኮረሪማ አድርጌ ነው የጣድኩት። So ሁለት pack ነው የምጠቀመው ቅቤውን ማለት ነው። ሁለት pack እጠቀማለሁኝ። ያው ኮረሪማ ምናምን የምጨምረው ማለት ቅመሙን የምጨምረው እኔ ብዙ ጊዜ ራሴ እንደምፈልገው ነው የማደርገው። እንግዲህ ይሄን ያህል ኪሎ፣ ይሄን ያህል መጠን፣ በዚህ ማንኪያ በዛ ምናምን የምንለው ነገር የለም። ያው እንደምታውቁት እንግዲህ ኢትዮጵያውያን ብዙ ጊዜ በአይናችን ነው ብዙ ነገር የምንገምተውና እንደ ልምዳችን ነው የምናደርገው። ነጭ አዝሙድ እጨምርበታለሁኝ። ነጭ አዝሙድ ለጣዕምም ለጤናም ጠቃሚ የሆነ ቅመም ነው። እንግዲህ እንደምትመለከቱት እጄ ላይ በዚህ መጠን አድርጌ እጨምርበታለሁ፣ አሸት አሸት አድርጌ ማለት ነው። የተፈጨውን አይደለም የምጨምረው። ጥቁር አዝሙድም አደርጋለሁ። ይቅርታ፣ ጥቁር አዝሙድም አደርጋለሁኝ፣ ነጭ አዝሙድም አደርጋለሁኝ። እሱ ጣዕምን ይሰጠዋል። አንድ ራስ ነጭ ሽንኩርት ብናረግበት እሱም ቆንጆ ነው። የማንፈልገው ከሆነ ደግሞ ከእነዚህ ውስጥ ማድረግ የማንፈልጋቸውን ቅመሞች መተው እንችላለን። ለቂቤ ኮረሪማና ኮሰረት ነው በጣም ወሳኝ ቅመም የሚሆነው። ከዛ ውጪ ያለው እንግዲህ ያው እንደ ፍላጎታችን ነው የምናደርገው ማለት ነው። ጥቁር አዝሙድ ነው ይሄ እዚህ የምናገኘው ጥቁር አዝሙድ በቀላሉ ኤዲካ ልናገኘው እንችላለን። ኤዲካ ሱፐር ማርኬት ውስጥ ልናገኘው እንችላለን። የተፈጨውን ነው የምጠቀመው። Already እንትኑን እቃውን እንድታዩት ብዬ ነው። ጥቁር አዝሙድ ለምትፈልጉ ሰዎች፣ ጥቁር አዝሙድ ለብዙ ነገር ለጤንነት በጣም ጠቃሚ የሆነ ቅመም ነው። ያው ጥቁር አዝሙድ specially ራስ ምታት ላለባቸው ሰዎች፣ ጉንፋን ህመም ላለባቸው ሰዎች በሻይ ዘይቱን ብንጠቀም ቆንጆ ነው። ይሄ ደግሞ ኮረሪማ ነው፣ የተፈጨ ኮረሪማ። ቅድም ትንሽ ነበር ያደረኩት፣ አሁንም ጨመርኩበት። So taste ኡን በደንብ ቆንጆ ያደርገዋል። መንተክተክ ከጀመረ በኋላ ቂቤው ያው እሳቱን ትቀንሱታላችሁ፣ ምክንያቱም ያራል። ሲያር ጣዕሙ ጥሩ አይሆንም ማለት ነው። አሁን ኮሰረት አደርግበታለሁ። ኮሰረቱም እንዲሁ እንግዲህ ዝም ብሎ ነው የሚጨመረው፣ አይፈጭም፣ አይወቀጥም፣ እንዳለ ነው የሚገባው። እንግዲህ taste ኡ በጣም ቆንጆ ይሆናል። በተለይ ለቁርስ የምንጠቀመው ከሆነ ቂቤውን የሆነ ለጋ የሆነ ቂቤ ጣዕም ነው ያለው እና በጣም ነው የሚጣፍጠው። ቀረፋ እንደዚህ አንዱን እንጨት አደርግበታለሁ። የቀረፋ taste በጣም ደስ ይላል። Specially አሁን ቂንጬ፣ ገንፎ ምናምን ነገሮች በምንበላበት ጊዜ፣ እንዲህ ቁርስ የሆኑ ነገሮችን ስንበላ በዚህ ቅቤ በጣም የሚጣፍጥ taste ነው የሚኖረው እና ቆንጆ ነው። ያው እንደውም ብዙ ጊዜ የጾም መሆኑን ራሱ አትለዩትም። አሁን ጨርሷል እንግዲህ አወጣዋለሁኝ፣ አበርደዋለሁ። ከበረደ በኋላ ደግሞ ባዘጋጀሁት እቃ ላይ በዚህ መልኩ አጠለዋለሁ ማለት ነው። እንግዲህ ተመልካቾቼ ይህንን ቂቤ እንደዚህ አዘጋጅታችሁ በጾም ወቅት ወይም ደግሞ የእንስሳ product የማትጠቀሙ ሰዎች፣ ለምሳሌ vegan የሆናችሁ ቂቤ መጠቀም ከፈለጋችሁ፣ ቡላ ምናምን ለመብላት፣ የተለያዩ ነገሮችን ለመብላት ከፈለግን፣ እነ በሶ ሁሉም የ vegan ምግቦች ናቸው። እነሱን ነገሮች ለመጠቀም ስትፈልጉ ያው እንደዚህ ደግሞ ቂቤውን አንጥራችሁ መጠቀም ትችላላችሁ ማለት ነው። ቃናውን አበሻዊ ለማድረግ ያው ቅቤው የእንስሳ ውጤት ስለሚሆን፣ normal ኡ ቂቤ የእንስሳ ውጤት ስለሚሆን፣ ይሄ ግን የአትክልት ቅቤ ስለሆነ በዚህ መልኩ መጠቀም እንችላለን ማለት ነው። ቪዲዮን ከወደዳችሁ like አድርጉ። በሚቀጥለው ቪዲዮ እንገናኛለን። ሰላም ሁኑ።